የተከበራችሁና የተወዳችሁ የኢትዮ ኒውስ ተመልካቾች እንደምናላችሁ፣ እነሆ የዕለቱ መረጃዎች ጀምረዋል። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። በትላንትናው ዕለት በአማራ ፋኖ በጎጃም ይፋ የተደረገው የውጊያ ቴክኖሎጂ ግንባታ እያነጋገረ ነው። ባለፉት ሳምንታት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮም የአገዛዙ የብልጽግና ጀሌዎች ገደልን ያሉት የፋኖ ሰብሳቢ ዘመነ ካሴ አማካኝነት ይፋ የተደረገው ይህ ፈንጅና ተተኳሽ የፈጠራ ስራ ብዙዎችን እያነጋገረ ነው። በዝርዝር እናየዋለን። የአማራ ፋኖ አመራሮች እስክንድር ነጋና አስረስ ማረ ዳምጤ በተለያዩ የፋኖ ትግል ጉዳዮች ላይ ለዓለም አቀፍ ሚዲያ የሰጡት ማብራሪያ ይፋ ሆኗል። አማራ ፋኖ አመራሮቹ እስክንድር ነጋና ሌላኛው የጎጃም ፋኖ አመራር አስረስ ማረ ዳምጤ በህገ መንግስትና በድርድር እንዲሁም በትግሉ መዳረሻና ተያያዥ ጉዳዮች እንዲሁም በትግራይ ጉዳይ ላይ በተጠይቀው የሰጡት ምላሽ አለ። በዝርዝር እናያለን። በወልዲያና አካባቢው የተካሄደ ባለው ውጊያ በመንግስት ኃይሎች ንጹሐን ተገድለዋል። ዛሬ በክልሉ የተለያዩ አካባቢዎች ውጊያ እየተካሄደ ሲሆን የመንግስት ኃይሎች በንጹሐን ላይ የሚፈጽሙት ጥቃት ጨምሯል። በተለይም በወልዲያ ያለው ውጊያም ከበድ ብሏል። በዝርዝር እናያለን። ጋዜጠኞችን ጨምሮ በነ ዶክተር ወንደሰን አሰፋ የሽብር ወንጀል ክስ የቀረበባቸው ተከሳሾች አቃቤ ሕግ አሻሻልኩት ያለውን ክስ መስጠቱን ተከትሎም የእምነት ክህደት ቃላቸውን እንዲሰጡ ተቀጥሯል። ላለፉት 2 ዓመታት በእስር ላይ የሚገኙትና ፍትህ ያልተሰጣቸው እነዚህ የአማራ ተወላጆች አሁንም በችሎት ቀርበዋል። ኤርትራውያን ከኢትዮጵያ ለቀን ለመውጣት ከ4000 በላይ ዶላር እየተጠየቅን ነው ሲሉ ተማጽነዋል። ኤርትራውያን ይህንን ጉዳይ በተመለከተ ያሉትን ትሰሙታላችሁ። ተመልካቾቻችን ኢትዮ ኒውስን subscribe በማድረግ አብራችሁን ቆዩ። በትላንትናው ዕለት በአማራ ፋኖ በጎጃም ይፋ የተደረገው የውጊያ ቴክኖሎጂ እያነጋገረ ነው። ባለፉት ሳምንታት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮም የአገዛዙ የብልጽግና ጀሌዎች ገደልን ነው ያሉት የፋኖ ሰብሳቢ ዘመነ ካሴ አማካኝነት ይፋ የተደረገው ፈንጂና ተተኳሽ የፈጠራ ስራ ብዙዎችን እያነጋገረ ይገኛል። ይህ ዘሪሁን 13 በሚል ሰየም ነው በትኩረት እየሰራንበት ነው ያሉት እና የተገለጸው ፕሮጀክት የአማራ ፋኖ ኃይሎች ለውጊያ የሚያስፈልጓቸውን ፈንጆችና የተለያዩ ተወንጫፊ ተተኳሾችን ለመጠቀም የሚያስችል ልዩ የፈጠራ ቴክኖሎጂ ነው ተብሏል። ዘሪሁን ልዩ የፋኖ ታጋይ ነበር፣ ተሰዋብን። እሱን ለማስታወስ ደግሞ የፋኖ ኃይሎችን የተቀላቀሉ የተለያዩ ዘርፍ ሳይንቲስቶች እጅግ አስፈላጊ የሆነውን የውጊያ መሳሪያዎችን የማምረት ስራ በስሙ ሰይመው ጀመሩት። ውጤታማም እየሆነ ነው ብሏል የፋኖ አመራሩ ዘመነ ካሴ። በዚህ የፈጠራ ስራ ተደምሜያለሁ ያሉት የፋኖ አመራሩ ዘመነ ካሴ ከአባቶቻችን የወረስነውን ለማስቀጠል እየጣርን ነው ብለዋል።
ታላላቅ ህልመኞች ልጆች ነን። ህልም ደግሞ በታሪክ መጽሐፍ ገጾች ብቻ ሳይሆን በዲኤንኤም ይተላለፋልና ብዙ ግኝቶችን አግኝተዋል። ይህንና መሰል ሌሎች ግኝቶችን በቅደም ተከተል ለህዝብ ይፋ የሚሆኑ የሚደረጉ እጅግ በጣም ትመሰገኑ ይገባል ሳይንቲስቶቻችን።
አሁን ከአገዛዙ ጋር ከፍተኛ ውጊያ ውስጥ ያለው የጎጃም ፋኖ የሚመሩት ዘመነ ካሴ ስርዓቱን ለማንበርከክ የተለያዩ ስልቶችን እየተጠቀምነው ነው ብለዋል። ከስልቶቹ መካከል በዋናነት ለውጊያ የሚያስችሉትን እነዚህ መሳሪያዎች በመጠቀምና ጠላት የሚሉትን የአገዛዙን ኃይል ሙሉ ለሙሉ ስቦ መምታትና ማንበርከክ ይቻላል ሲሉም ተደምጠዋል።
አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስከዳለን። የማመንመን ስትራቴጂያችን ግን የቀን ተቀን ዘይቤያችን፣ የውጊያ ውሎ ዘይቤያችን ሆኖ ይቀጥላል።
ታዲያ ይህ የዘመነ ካሴ ንግግርና የፈጠራ ስራ በማህበራዊ ሚዲያና በተለያዩ መንገዶች ብዙዎችን እያነጋገረ ይገኛል። የአማራ ፋኖ አመራሮች እስክንድር ነጋና አስረስ ማረ ዳምጤ በተለያዩ የፋኖ ትግል ጉዳዮች ላይ ለዓለም አቀፍ ሚዲያ የሰጡት ማብራሪያ ይፋ ሆነ። የፋኖ አመራሩ እስክንድር ነጋና ሌላኛው የጎጃም የፋኖ አመራር አስረስ ማረ ዳምጤ በህገ መንግስት፣ በድርድር፣ በትግሉ መዳረሻና ትግራይ ጉዳይ ላይ ተጠይቀው ምላሽ ሰጥተዋል። ፋኖም የአማራን ህልውና ለማስጠበቅ ህገ መንግስታዊ ለውጥ እስኪመጣ ይታገላል፣ ለዚህም ወደ 4 ኪሎ ይተማል ሲል ነው ዓለም አቀፉ ሚዲያ ይፋ ያደረገው የፋኖዎችን ንግግር። በዚህ ዘገባ የፋኖ አመራሮች እስክንድር ነጋና አስረስ ማረ ዳምጤ ጥያቄ ቀርቦላቸው ፋኖን በተመለከተ በርካታ ምላሾች ሰጥተዋል። የፋኖ አመራሮቹ እስክንድር ነጋና አስረስ ማረ ዳምጤ ድርድር ልናደርግ የምንችለው ክልሉን ከተቆጣጠርን በኋላ ነው፣ ህገ መንግስቱን መለወጥም አስፈላጊ ነው በማለት ተናግረዋል። የዘ ኒው ሁማኒታሪያን ጸሐፊ ሲሞን ቬራ ፋኖ ማን ነው? በኢትዮጵያ ውስጥ ያለው የአማራ አማጺ ወይም Who is Fano inside Ethiopia's Amhara Rebellion በሚል በአሰራጨው ሰፊ ሀተታም የተጠየቁት እስክንድር ነጋና አስረስ ማረ ዳምጤ ሰፊ ምላሽ ነው የሰጡት። አስረስ ማረ ዳምጤን በአካል አግኝቼ ጠየቅኩት፣ እስክንድር ነጋን ደግሞ በስልክ አናገርኩት ባለው በዚህ ሰፊ ጽሁፉም የፋኖ አቋሞችና ቀጣይ መንገዶች በግልጽ ተቀምጠዋል። አስረስ ማረና እስክንድር ነጋም ህገ መንግስቱን በተመለከተ ጥያቄ የቀረበላቸው ሲሆን አስረስ ማረ ህገ መንግስቱን መለወጥ አለበት፣ ነገር ግን ከሁሉም ኢትዮጵያውያን ጋር ሆነን የምናደርገው ነው ማለት ምላሽ ሰጠውኛል ብሏል። እስክንድር ነጋ በበኩሉ ዓላማችን ለመሰረታዊ ለውጥ ነው፣ ሀገሪቱ ከጥላቻ ፖለቲካ ባሻገር ሊወስዳት የሚችል ህገ መንግስት ያስፈልጋታል። ይህ ህገ መንግስት ደግሞ ከብሔር እይታ የተሻገረ መሆን አለበት ብሎኛም ብሏል። ዘገባው አክሎም አስረስ በተጨማሪ የትግሉን ሂደት ሲያብራራም ትግላችን አብይ እስኪወገድ ህገ መንግስቱ ሲቀየር ነው። ለዚህም ትግላችን አይቆም፣ አስፈላጊ በሆነ ጊዜ ሁሉ ወደ አዲስ አበባ እንተማለን በማለት ነግረውኛል ያለ ሲሆን ድርድር የምታደርጉት መቼ ነው፣ እንዴትስ ነው በሚል ለቀረበላቸው ጥያቄም አስረስ ማረም ስለ ድርድር የሚታስበው የአማራ ክልል ሙሉ በሙሉ ስንይዝና መንግስት ሲወገድ ነው፣ ምናልባትም ያ ከሆነ የትግላችን ፍጻሜ ይሆናልም ብሏል። የፋኖ ኃይሎች በትግራይ በተፈጸመው የዘር ማጽዳት ተሳትፋችኋል፣ ለዚህም ተጠያቂ ናችሁ በሚል ለአስረስ ማረ ዳምጤ ጋዜጠኛው ጥያቄ ያቀረበ ሲሆን በዚህ ጉዳይ ላይ እኛ ተደራጅተን አስበን ያደረግነው ነገር የለም፣ አደረጃጀታችንም አዲስ ነው፣ ተጠያቂነቱም አይመለከተንም። እኛ የአማራ ፋኖ ሆነን የመጣ ነው ከትግራይ ጦርነት በኋላ ነው ሲልም መልሷል። አስረስ ማረ ዋና ዓላማችን የአማራ ሕዝብ የህልውና አደጋ መመከት ነው። እኔ ምሳሌ ለትግል ከወጣው ከ2 ዓመት በላይ ሆኖኛል በማለት የትግሉን ጅማሬ ጭምር በሰፊው አስረድቷል። በሰሜን ወሎ ቆቦ የመንግስት ኃይሎች ንጹሐንን በከባድ መሳሪያ ገደሉ። በአካባቢው ባለው ከባድ ውጊያ የመንግስት ኃይሎች በፈጸሙት የከባድ መሳሪያ ጥቃት አንድ ገበሬ ተገድለዋል። ዛሬ ውጊያ ከሚካሄድባቸው የክልሉ አካባቢዎች አንዱ የሰሜን ወሎ ወልዲያ አካባቢ ነው። ዛሬ ጠዋት ጀምሮ ከፍተኛ የሆነ የከባድ መሳሪያ ተኩስ እንደሚሰማ የወልዲያ ከተማና አካባቢው ነዋሪዎች ተናግረዋል። ተኩሱ ከወልዲያ ከተማ ማር ማቀነባበሪያ ፋብሪካ ግቢ ውስጥ እንደሚነሳ የሚገልጹት ነዋሪዎቹም የጥቃቱ ኢላማ በተለይም ከሰሞኑ በአገዛዙ ሰራዊት ላይ ከፍተኛ ጉዳት ወደረሰበት ቃሪም አቅጣጫ ነው ብለዋል። ይህ መረጃ እስካጠናከርንበት ጊዜ ብቻም ከ20 ጊዜ በላይ መድፍ እንዲሁም ከ7 ጊዜ በላይ ሞርታር ተኩሷል ተብሏል። ተኩሱ በንጹሐንና ንብረታቸው ላይ ጉዳት እያደረሰ ነው ያሉት ነዋሪዎቹም እስካሁን በተረጋገጠ አንድ ሰው በመኖሪያ ቤቱ እንዳለ ተመቶ ሕይወቱ አርፏል ብለዋል። ሰሞኑን በተለያዩ አካባቢዎች የሚተኮሱ ከባድ መሳሪያዎች በደረሰ ሰብል ላይ እያረፉ እሳት በማስነሳት ከፍተኛ ውድመት እያደረሱ እንደሆነ መዘገባችን ይታወሳል። በተጨማሪም ውጊያ ከሚካሄድባቸው አካባቢዎች አንዱ የጎንደር ቀጠና ነው። ለቀናት ውጊያ ሲካሄድበት የሰነበተው ምዕራብ ጎንደር ዞን አርማጭሆና መተማ አካባቢ ዛሬ ውጊያ መቆሙ ታውቋል። ሆኖም ዛሬ በአካባቢው ውጥረት እንዳለ ሲሆን በአርማጭሆ አካባቢ የሚንቀሳቀሱ የፋኖ አደረጃጀቶች ህዝባችን የሚጨፈጭፈው ኃይል በድርጊቱ እስከቀጠለ ድረስ የቀጠናውን የመንገድ እንቅስቃሴ ለመዝጋት እንገደዳለን ሲሉ አስጠንቅቀዋል። በሌላ በኩል ትላንት በተለያዩ የአማራ ክልል አካባቢዎች የድሮን ቅኝቶች ሲደረጉ እንደዋሉ መዘገባችን የሚታወስ ሲሆን ዛሬ ጠዋት 2 ሰዓት ከ30 ገደማም ደቡብ ጎንደር ዞን ላይ ጋይንት ወረዳ ዛጎች ሁለተኛ ደረጃ ትምህርት ቤት ላይ የድሮን ጥቃት ተፈጽሟል። በጥቃቱ ትምህርት ቤቱ ከፍተኛ ውድመት የደረሰበት ሲሆን አንዲት እናት ደግሞ በጥቃቱ ተገድለዋል የተባለው። በተመሳሳይ በሸዋ በምንጃርና አንኮበር እንዲሁም በጎጃም ቋሪት የድሮን ቅኝቶች መቀጠላቸውን የኢትዮኒውስ ምንጮች ገልጸዋል። ደቡብ ጎንደር ስማዳም፣ እስቴና ጉናም ሌሎች ቅኝት የተጠናከረባቸው አካባቢዎች ናቸው ተብሏል። ይህ በአማራ ክልል እየተካሄደ ያለው ውጊያም መንግስት በከባድ መሳሪያ ድሮን ጨምሮ የሚፈጽማቸው ጥቃቶች እጅግ ከፍተኛ ሰብአዊ ጉዳትና ቁሳዊ ውድመትን እየፈጠሩ ይገኛሉ። ኤርትራውያን ከኢትዮጵያ ለመውጣት እስከ 4000 ዶላር የሚደርስ የተጋነነ ክፍያ ተጠየቅነን አሉ። በኢትዮጵያ የሚኖሩ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉ የመውጫ ቪዛ ለማስመታት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እየተጠየቁ መሆናቸውን ገልጸዋል። አዲስ ስታንዳርድ እንደዘገበው ከሆነ የክፍያ ምክንያቱ ግልጽ እንዳልሆነና ወጥነትም እንደሌለው የተናገሩት ኤርትራውያኑ የኢትዮጵያ መንግስት የክፍያውን መጠን ዳግም እንዲመለከተው መጠየቃቸውን የአሜሪካ ድምፅ ዘግቧል። የኢሚግሬሽንና ዜግነት አገልግሎት በበኩሉ እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በህገወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው እወቁልኝ ብሏል። ክፍያው በኤርትራውያን ስደተኞች ላይ ብቻ ሳይሆን የሁሉም ሀገራት ዜጎች ላይ ተፈጻሚ እንደሚሆን የተቋሙ የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር ነው ይፋ ያደረገው። በተለይም የውጭ ሀገር ዜጎቹ በኢትዮጵያ የሚቆዩበት ጊዜ በጨመረ ቁጥር ክፍያው እንደሚጨምር ጠቅሰው በህገወጥ መንገድ በሀገሪቱ ውስጥ እየኖሩ ያሉ የውጭ ሀገራት ዜጎች በተቋሙ ተመዝግበው ህጋዊ የመኖሪያ ሰነድ እንዲይዙ አሳስበዋል። በተለይም በኤርትራውያን ላይ ይህ ጉዳይ በርትቷል ያሉን የመረጃ ምንጮቻችን በአዲስ አበባ የተለያዩ አካባቢዎች በ4 ኪሎና መሰል ኮንዶሚኒየሞች ኤርትራውያንን አከራይታችኋል ወይ? ኤርትራውያን የት ነው ያሉት? በማለት እንደሚያጠያይቅ መንግስት ሰምተናል። የመንግስት የጸጥታ ኃይሎች ኤርትራውያንን ማፈን፣ ወደ ሀገራቸው መላክና መጫን የጀመሩት ከፕሪቶሪያው ስምምነት በኋላ ነው። በዚህም በአዲስ አበባ ውስጥ ሰነድ ያላቸውና የሌላቸው ኤርትራውያን በአብዛኛው ከሀገር እንዲወጡ በመንግስት ኃይሎች ግፊት እየተደረገባቸው ይገኛል። ጋዜጠኞችን ጨምሮ በእነ ዶክተር ወንደሰን አሰፋ የሽብር ወንጀል ክስ የቀረበባቸው ተከሳሾች አቃቢ ሕግ አሻሻልኩት ያለውን ክስ መስጠቱን ተከትሎም የእምነት ክህደት ቃላቸውን ሊሰጡ ነው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ጸረ ሽብር ወንጀል ጉዳዮች ችሎት የቀረቡት አራት የመገናኛ ብዙሃን ጋዜጠኞች ጋዜጠኛና መምህር መስከረም አበራም፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ ጎበዜ ሲሳይና ጋዜጠኛ ዳዊት በጋሻው ጨምሮ በነ ዶክተር ወንድወሰን አሰፋ ኃይለማርያም የሽብር ክስ ከቀረበባቸው 51 ተከሳሾች መካከል በማረሚያ ቤት ሆነው ሂደቱን እየተከታተሉ ለሚገኙ 23 ተከሳሾች አቃቢ ሕግ አሻሻልኩት ያለውን ክስ መስጠቱን ተከትሎም የእምነት ክህደት ቃላቸውን እንዲሰጡ ለህዳር 5 2017 ተለዋጭ ቀጠሮ ተሰጥቷል። ህዳር 3 2017 በነበረው ችሎት በቃሊቲና በቅሊንጦ ማረሚያ ቤት የአማራ ማንነታቸው እንደ ወንጀል ተቆጥሮ በግፍ እስር ላይ ከሚገኙት ከ23 ተከሳሽ ጋዜጠኞች፣ ፖለቲከኞች፣ ምሁራንና በሌሎች የተለያዩ ሙያዎች ተሰማርተው የነበሩ አማራዎች በዘገየ ፍትህ ሂደት ምክንያት ለ2 ዓመት ገደማ በእስር ላይ ይገኛሉ ነው የተባለው። ጉዳዩን እየተመለከተ የሚገኘው የፌዴራል ከፍተኛ ፍርድ ቤት የግራ ቀኙን ክርክር ካዳመጠ በኋላ አቃቢ ክሱን አሻሽሎ እንዲቀርብ ትዕዛዝ በመስጠቱ ቅር የተሰኘው ከሳሽ ለፌዴራል ጠቅላይ ፍርድ ቤት ይግባኝ በመጠየቅ ሲከራከር መቆየቱ ይታወቃል። በተለይም በክሱ ላይ ተገደሉ በሚል የቀረቡት ከ217 በላይ ሰዎችና ቆሰሉ የተባሉት 297 በላይ ቁስለኞች ስም ዝርዝር አማካኝነት ተሻሽሎ እንዲቀርብ ትዕዛዝ ቢሰጥም አቃቢ ሕግ ፈቃደኛ ባለመሆኑ በይግባኝ ስም ሆን ተብሎ የፍትህ ሂደቱ ተጓቷል ነው የሚሉት ጠበቆቻቸው። የአቃቢ ሕግን ይግባኝ የተመለከተው የፌዴራል ጠቅላይ ፍርድ ቤትን በተመሳሳይም የከፍተኛ ፍርድ ቤት የክስ ይሻሻል ውሳኔ ማጽደቁን ተከትሎ ይግባኙን ይዞ ወደ ሰበር ሰሚ ችሎት በማምራት ለየካቲት 4 2017 ዓ.ም ማስቀጠሩ ይታወሳል። ይሁን እንጂ ህዳር 3 2017 በፌዴራል ከፍተኛ ፍርድ ቤት የነበረው ችሎት የተሻሻለ ያለውን ክስ ይዞም በመቅረብ ለተከሳሾች በፍርድ ቤት በኩል እንዲሰጥ አድርጓል። በዕለቱም በቃሊቲና ቅሊንጦ ማረሚያ ቤት እስር ቤት ውስጥ ከሚገኙ ተከሳሾች መካከል የተንዛዛውና አማራን ለማጥቃት እንደ መሳሪያ ያገለገለ ነው፣ በመሆኑም የፖለቲካ ማስፈጸሚያ ከሆነ ተቋማት የተለየ ፍትህ አንጠብቅም በሚል በርካቶቹ ተሰላችተው ሳይገኙ ቀርተዋል ነው የተባለው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።